የኢየሱስ ክርስቶስ ስም የተባረከ ይሁን። ሕያው የሆነውን የእግዚአብሔር ቃል ለምንድን ነው ትኩረት ልንሰጠው የተገባን እንደ ክርስቲያን ምዕመናንና አገልጋዮች በሚል እየተነጋገርን ያለውን ዛሬም እንቀጥላለን። ለምን ትኩረት ይሰጠው የጌታ ቃል? ለምንድን ነው በጣም ዋና አድርገን መያዝ ያለብን? ብዙ ምክንያቶች አሉ። አንድ ሁለቱን ቀደም ብለን እንደጠቀስን ታስታውሳላችሁ። መሰረታችን እሱ ነው። ሌላ መነሻ የለንም። ለእምነት የምንሰማውም የምናየውም ይህንን የእግዚአብሔር ቃል ነው ብለን ተነጋግረናል። ደግሞም ለእድገታችን ዋና መሳሪያው እሱ ነው ብለን ተናግረናል። ዛሬ ሶስተኛ ነገር ልጨምር እፈልጋለሁኝ። የእግዚአብሔርን ቃል ትኩረት ልንሰጠው የሚገባበት አንድ ዋና ምክንያት በጌታ ቃል ላይ እንድንጸና ስለተነገረን ነው። የምንጸናው በሱ ለሱም ስለሆነ ነው። የእግዚአብሔር ቃል የጽናታችን መስመር ነው። እግዚአብሔር የተመሰገነ ይሁን። እንግዲያው ይሄ አሁን ያለንበት ዓለም በጣም ብዙ ግፊያ ያለበት ነው። ብዙ ጎርፍ ያለበት ነው። በመንፈሳዊ አተያይ ስንመለከተው በጣም ብዙ ግፊት ያለበት ነው። ከመስመር ለማስወጣት የሚደረግ ኃይለኛ የክፉ ኃይል ግፊት አለበት። የዓለማዊነት ጎርፍ እየጠራረገ ብዙ ሰዎችን እየደመሰሰ እንደሆነ እናውቃለን። በጣም ቁሳዊ ዓለም ነው ይሄ ዓለም። የቁሳዊነት አስተሳሰብ በሰው አእምሮ ውስጥ እየዘለቀ እየገባ ከመንገድ እያዘናበለ እንደሆነ እናውቃለን። እንደዚህ ባለ በሚጋፋ ዓለም ውስጥ ከእምነታችን ጋር ከመንፈሳዊ ሕይወታችን ጋር በሚጋፋ ዓለም ውስጥ ጽናት እንዲኖረን ተጠይቀናል። የዚህ የጽናት መሰረቱ ምንድን ነው? እንዴት ነው የምንጸናው የተባለ እንደሆነ በቅዱስ ቃሉ አማካይነት ነው ጽናት የሚገኘው። የምንጸናውም በተጻፈው በክቡሩ የእግዚአብሔር ቃል ላይ ነው። ስለዚህ በአንድ ወገን የጽናት መሰረታችን ነው፣ በሌላ ወገን ደግሞ ስለዚሁ ብለን ነው የምንጸናው እና በዚህ ምክንያት ትኩረት እጅግ አድርገን ልንሰጠው የሚገባ ቃል ነው። እስቲ እግዚአብሔር ደግሞ የበለጠ እንዲገልጥና አጭር ጸሎት ጸልየን እንቀጥላለን። ክቡር እግዚአብሔር ሆይ፣ አቤቱ በሚያፍረገርግ በሚያዳክም ዓለም ውስጥ ጽኑ ሆነን እንድንቆም የሚያደርገውን የቅዱስ ቃልህን ብርሃን ጨምረህ ስጠን። ለቃልህም እንድንጸና ደግሞ እርዳን። በክርስቶስ ኢየሱስ በጌታችን ስም አሜን። እግዚአብሔር ይባረክ። ከቆላስይስ ሐዋርያው ጳውሎስ ከጻፈው ለቆላስይስ ሰዎች ከጻፈው በተለይ ምዕራፍ 1 ላይ ቁጥር 21 እስከ 23 ያለውን ላነብላችሁ እፈልጋለሁ። እዚያ እንደዚህ ይላል። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ይሄ የክርስቶስ ስራ ነው። ርቃችሁ የነበራችሁ፣ ተስፋ አጥታችሁ የነበራችሁ እናንተን ጌታ በስጋው ሰውነት ስጋውን በመቁረስ በሞቱ በኩል ከእግዚአብሔር ጋር አስታረቃችሁ። ጠላቶች የነበራችሁትን እናንተን አስታረቃችሁ ካለ በኋላ ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ ይላል። ድነትን ጽናትን አያይዞ ነው የሚናገረው። እናንተ ያልዳናችሁ የጠፋችሁ ክፉ በማድረጋችሁ ምክንያት ከአምላክ ጋር የተጣላችሁ ሰዎች ነበራችሁ። ጠበኞች ነበራችሁ ከእግዚአብሔር ጋር። ነፍሳችሁ ጥፋት ላይ ነበረች። መለሳችሁ፣ ወደ ራሱ አቀረባችሁ፣ አስታረቃችሁ። በወንጌል አማካይነት ነው ያስታረቃችሁ፣ በሌላ አይደለም። በወንጌሉ አስታረቃችሁ። በዚህ የምስራች አዋጅ ወደ ራሱ ሳባችሁ። አሁን እንዴት ነው በዚያ ውስጥ የምትቀጥሉት ነው ጥያቄው። እንዴት ባለ መንገድ ነው በዚህ የእርቅ መንፈስ፣ በዚህ የስምረት ድባብ እንዴት ነው የምትቀጥሉት? ከእግዚአብሔር ጋር ባለ መልካም ግንኙነት እንዴት ነው የምትቀጥሉት? እንዴት ነው ይህ ህይወት ዘላቂ የሚሆነው? የጽናቱን አይነት ሲናገር እዚህ ላይ ይሄንን ይናገራል። ይህም አሁን የተባለው ሁሉ በእናንተ የሚፈጸመው እንደማለት ነው። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል።
ያም ወንጌል ከሰማይ በታች ላለ ፍጥረት ሁሉ የተሰበከ ነው፣ እኔም የዛ ወንጌል አገልጋይ ነኝ ብሎ ሐዋርያው ጳውሎስ ራሱን ይናገራል። እንግዲህ ምንድን ነው የሚያሳየን ያለህ? ከተጀመረ በኋላ የምንጸናውም በዚሁ ወንጌል ነው። ያስጀመረን ይሄ ወንጌል፣ ይሄ የምስራች ክርስቶስ መድኃኒት ሆኖ መጥቷል ያለን የምስራች፣ ብታምን ትድናለህ ያለን የምስራች፣ በልባችን የገባው የምስራች በዚያው ላይ ስንመሰረት፣ ሌላም ቃል ይጠቀማል፣ ስንደላደል፣ በቋፍ ሳንሆን ስንቀር ማለት ነው። ውስጡ እምብርቱ ላይ ስንገባ፣ በዚሁ ቃል ላይ ስንመረኮዝ፣ ስንጸና ያን ጊዜ እውን ይሆናል ብሎ ይላል። ይሆናል ይሄ ነገር ብሎ ይላል። እንግዲህ ወገኖች ሆይ የእግዚአብሔር ቃል እንደሚለኮስ መብራት ብቻ አይደለም። ልክ ነው፣ ተለኩሷል። በሕይወታችን ስንሰማው ብርሃን አመጣልን፣ ወደ እግዚአብሔር አቀረበን። ግን ከዚያ በኋላ ስንል በዚህ ቃል ላይ እንድንመሰረት ደግሞ ያዘናል። ይህን ቃል የግብር ይውጣ እንዳናየው፣ እስቲ ደግሞ ከተመቸኝ፣ እስቲ ደግሞ ሳይጠቅም አይቀርም፣ እስቲ ደግሞ ዛሬ ልስማ፣ እንዲያው ምናልባት አንዳች ነገር ባገኝ በሚል አይነት የግብር ይውጣ የይድረስ ይድረስ እንድንይዘው አይደለም። በላዩ ላይ ተመስረቱ፣ ተደላደሉ። እንዲያውም ምንም ነገር እንዳያናውጣችሁ በዚህ ላይ ተደላደሉ። ብሉት፣ ጠጡት፣ አንብቡት፣ አጥኑት፣ ተናገሩት፣ ተወያዩት፣ ይህን ቃል ኑሩበት፣ ተደላደሉ። በዚህ ላይ በዚህ መሰረት ላይ ተደላደሉ፣ ከሃይማኖት ሳትሳሳቱ በዚሁ ላይ ጽኑ ብሎ ይህን ምክር ይሰጣል። እንግዲያው ለጽናት ይሄ ቃል ያስፈልገናል። የምንጸናውም በዚህ ቃል መሰረት ነው። ጎርፉን የምንመክተው፣ ነፋሱን የምንመክተው በዚህ ቅዱስ ቃል አማካኝነት ነው። ድህነታችንን እስከ መጨረሻ የምናጸናው በዚህ ቃል፣ በዚህ ሃይማኖት ማለቱ እምነት ነው። እምነቱ በዚህ ቃል ላይ የተመሰረተ ነው። በዚህ ጸንተን ብንኖር እንግዲያው መሰረታችን ጽኑ ነው፣ ደግሞ እንዘልቃለን። እግዚአብሔር የተመሰገነ ይሁን። ይህንን ሐዋርያው ጳውሎስ ይናገራል። ሌሎችም ሁሉ ይህንኑ ያነሱታል። በእውነት ይሄን የጽናትን ጉዳይ ወንድማችን ጳውሎስ ያለውን መጀመሪያ ልበልና ከዚያ ወደ ሌላ ባልፍ ጥሩ ይመስለኛል። ሁለተኛ ተሰሎንቄም ላይ ልክ እንደዚሁ ይናገራል። ይኸው ሐዋርያው ጳውሎስ ምዕራፍ 2 ቁጥር 15 ላይ ለተሰሎንቄ ሰዎች ሲጽፍላቸው እንደዚህ ይላል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ምናልባት ከ13 ጀምሮ ባነበው ጥሩ ነው። እንዲህ ይላል፣ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና፣ ለዚህም የጌታችን ኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ። ይሄ የክብር ጎዳና ማለት ነው። ይሄ ወንጌል በወንጌላችን ጠራችሁ፣ እንድትድኑም እንድትከብሩም ጠራችሁ። እሱ የጠራቸውን አጸደቃቸው፣ አከበራቸው እንደሚለው ማለት ነው። ቀደሳቸው፣ አከበራቸው እንደሚለው እንድትድኑ ብቻ ሳይሆን እንድትከብሩም ጠራችሁ። ለክብር ተነገረ ወንጌል መረጣችሁ። እግዚአብሔር ክብር ለማግኘት በወንጌላችን ጠራችሁ። እንግዲያስ ወንድሞች ሆይ፣ አሁን እንደዚህ ነው የሚለው፣ እንግዲያስ ወንድሞች ሆይ ይሄ ጥሪ፣ ይሄ ምርጫ፣ ይሄ ክብር ካለ እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ። ይሄንኑ ክብር ለማግኘት ጸንታችሁ ቁሙ። በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ብሎ ይላል። ጥሪያችሁ ፍጻሜ የሚያገኘው ስትጸኑም ጭምር ነው። ጥሪያችሁ፣ ጽድቃችሁ፣ ክብራችሁ በቅዱስ ቃሉ ላይ የተመሰረተ ነው እና በነገርናችሁ ቃል ላይ፣ ባስተማርናችሁ ትምህርት ላይ፣ በሰጠናችሁ ወግ ላይ፣ በዚህ ላይ ጽኑ ብሎ ይላል። እንግዲያው ለጽናት የተነገረን፣ ለጽናት ለመከታነት የተነገረን ቅዱስ ቃሉ ነው። በሌላ ነገር ላይ ጽኑ አይደለም የሚለው ያለ፣ አንዳንድ ልማዶቻችሁ ላይ ጽኑ አይደለም የሚለው ያለ፣ ወይም ደግሞ እንዲያው በልባችሁ በመጣ ነገር ላይ ጽኑ አይደለም፣ በእልህ ጽኑም አይደለም፣ ወይም በሌላ በጠብ ጽኑም አይደለም። ከቶኑ እንደዚህ ሊያስብም አይችልም። ለራስ በማሰብ ጽኑ ማለቱ አይደለም። በተነገራችሁ ቃል ላይ፣ በተሰጣችሁ ትምህርት ላይ፣ በሱ ላይ ቁሙ፣ ጽኑ። ክብር ለመጎናጸፍ ወደዚያ ለመገስገስ የሚያስችላችሁ እሱ ነው ብሎ ጳውሎስ እዚህም ላይ እንደገና ያትምበታል፣ እንደገና ያጠነክረዋል። ይህን ቃል ይህን ትምህርት ያጠነክረዋል፣ ለጽናት አብነት አድርጎ ያቀርበዋል። ግን የዕብራውያን ጸሐፊ ደግሞ በማስጠንቀቂያ መልክ ደግሞ ይናገራል። እዚያ ላይ ዕብራውያን ምዕራፍ 2 ላይ ሲናገር እንደዚህ ይላል። አሁንም ከጽናት ጋር ከመቀበል ጋር አያይዞ ነው። እንዲህ ይላል። ስለዚህ ይላል ከሰማነው ነገር፣ ቃለ እግዚአብሔር ነው የሰማነው፣ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ድንገት ከመንገድ እንዳንወጣ፣ የሰማነውን የእውነት ቃል እንዳልባሌ ቆጥረን ሸርተት እንዳንል፣ እንዳንፍገመገም፣ እንዳንወሰድ ለሰማነው ቃል ልንጠነቀቅ ይገባል ካለ በኋላ በመላእክት የተነገረው ቃል ጽኑ ከሆነ፣ ቀደም ባሉት ዘመናት ማለት ነው። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ ማለት ሰው የሚበድል ከሆነ ይህን ቃል እየጣሰ የሚሄድ ከሆነ እግዚአብሔር በጽድቅ ይፈርዳል ማለት ነው። ብድራት ይከፍላል ማለት ነው። የጽድቅን ብድራት ከተቀበለ ይሄ አለመታዘዝ፣ እንግዲያው እኛስ እንዲህ ያለውን ታላቅ መዳን በክርስቶስ በኩል የተሰጠውን የእውነት ቃል ማለት ነው። ይህን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይሄ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ታምራትም መንፈስ ቅዱስንም በማደል አብሮ መሰከረለት ይላል። ይሄ ክርስቶስ የእውነት ቃል ተናጋሪው ክርስቶስ፣ እግዚአብሔርን ወደ ሰው ያደረሰ ክርስቶስ፣ ያሳየ ክርስቶስ፣ በአብ ዘንድ ያለውን የተረከው ክርስቶስ የነገረን ቃል ከመላእክት ቃል ይበልጣል። የመላእክት ቃል እንኳን የተላለፈ ሰው ብድራት ፍርድ የሚቀበል ከሆነ የጽድቅ ፍርድ፣ እንግዲያውማ ከሰማይ የወረደውን የእግዚአብሔርን ልጅ ደግሞ ሰምቶ ቸል የሚል እንዴት ፍርድ አይጠብቀውም? እንዴት እናመልጣለን ነው የሚለው። እንዴት እናመልጣለን? ይልቅ አጥብቀን አጽንተን እንድንጠብቀው ታዘናል ነው የሚለው። እንግዲህ በማስጠንቀቂያ መልክ ይሁን በተስፋ መልክ፣ በሁለቱም መልክ በቃሉ ላይ መጽናት እንዳለብን ነው የእግዚአብሔር ቃል የሚናገረው። የክብር ተስፋ አለ። ወደዚህ የምትገሰግሱ ከሆነ እንግዲያው ጽኑ፣ በዚህ ቃል አንግባችሁ ይህን ቃል ሂዱ ነው የሚለው። ወይም ደግሞ ወደ ቀኝ ወደ ግራ እያላችሁ ሌላ ነገር የምታማትሩ ከሆነ ለአደጋ የምትጋለጡ ስለሆነ በሰማችሁት ቃል ላይ ጽኑ የሚል ምክር ሲሰጥ ነው የምንመለከተው። ዮሐንስም እንደዚሁ ነው የሚናገረው። አሁን አንድ ሁለት ሰዎች እያየን ነው። አሁን ሐዋርያው ጳውሎስን አየን፣ የዕብራውያንን ጸሐፊ ደግሞ ተመለከትን። በአንደኛ ዮሐንስም ላይ ደግሞ እንደዚሁ አይነት ነገር ሲናገር ዮሐንስን እናገኘዋለን። ጽናት በዚህ ቃል ላይ መቆምን ምዕራፍ 2 ቁጥር 24 ላይ አንደኛ ዮሐንስ እንደዚህ በሚል እሱ ደግሞ ያሰፍራል። እንዲህ ይላል፣ እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ፣ እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው ይላል። እግዚአብሔር የተባረከ ይሁን። በመጀመሪያ የሰማችሁት፣ መጀመሪያ ምንም ነገር ሊሰማ ይችላል። ግን በተለይ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሰው አምላክነት፣ እሱ ከእግዚአብሔር አብ ዘንድ የመጣ በስጋ የተገለጠ አምላክ መሆኑን፣ ሊያድነን በመስቀል የሞተ መሆኑን፣ የተነሳ መሆኑን፣ ከአባቱ ጋር ያለ መሆኑን በመጀመሪያ የሰማችሁት ይህንን ነው የተናገሩት እነዚህ ሰዎች። የዮሐንስ መልእክት፣ የጴጥሮስ የጳውሎስ መልእክት ይሄ ነው፣ ሌላ ነገር አይደለም። ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። እሱ ቢኖር፣ በእናንተ ጸንቶ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የሰጠን ተስፋ የዘላለም ሕይወት ነው። እግዚአብሔር የተባረከ ይሁን። እንግዲያው ጽናት በቃሉ ነው። ቃሉ ነው የሚያጸናን። ራሱ የምንጸናውን በዚሁ ቃል ላይ ነው። ተስፋዎች ሁሉ ፍጻሜ የሚያገኙት በዚህ ቃል ላይ ለሚጸኑ ሰዎች ነው። እግዚአብሔር የተባረከ ይሁን። ጽኑ ቃል የሰጠ አምላክ፣ የማይሻር ቃል የሰጠ አምላክ፣ ምድርና ሰማይ ቢያልፉ አያልፍም የተባለለትን ቃል የሰጠ አምላክ በዚህ ቃል ላይ ለሚጸኑ ሰዎች ክብርን፣ ግርማን፣ ሕይወትን፣ የዘላለም ተስፋን ሰጠ። እግዚአብሔር ይባረክ።
እንድንጸና እግዚአብሔር ይርዳን። በቃሉ ላይ እንድንጸና ተደላድለን እንድንቆም እግዚአብሔር ይርዳን። አጭር ጸሎት እንጸልይና እንጨርሳለን። እግዚአብሔር የተባረከ ይሁን። ጌታ ሆይ ክብር ላንተ ይሁን። ጽኑ ነው ያልከን ጌታ ሆይ በመላእክት የተነገረ ቃል እንኳን ሰዎች ሲተላለፉ አንተ እንደምትፈርድ ነገርከን። ይልቁን ደግሞ የላከውን ልጅን በእርሱ በኩል የተናገርከውን የእውነት ቃል የሰማን ሰዎች ወደ ቀኝ ወደ ግራ እንዳንል አጽናን አንተ። ክብርና ግርማ ላንተ ይሁን በኢየሱስ ክርስቶስ ታላቅ ስም አሜን። እግዚአብሔር ይባርካችሁ።